አንድ ነገር ከኔ ጋር ትደግማላችሁ። አሸናፊ ሰዎች ያሸንፋሉ። ተሸናፊ ሰዎች ያሸነፋሉ። አሸናፊ ከሆንክ ማደግህ አይቀርም። It doesn't matter what። ተሸናፊ ከሆንክ መሸነፍህ አይቀርም። So ህይወታችን ለመቀየር ብዙ ነገሮች ያስፈልጉናል። ግን ሶስት መሰረታዊ ነገሮች አሉ to make the dream a reality። አንድ ሰው ትልቅ ህልም ከታየው፣ ያ ህልም ይቻላል የሚል እምነት ካለው፣ በልማዶች አድርጎ ደግሞ መሬት ላይ ካስፈጸመው አለቀ። እነዚህ ሶስቱ በደንብ አድርጎ clarify ካደረጋቸውና implement ካደረጋቸው ጉድጓድ ቢገባ ይወጣል። አንዱ ትልቅ ህልም። ትልቅ ህልም ያለው ሰው ጠዋት ተነስቶ ህልምን ለማሳካት ይሮጣል። ትልቅ ህልም የሌለው ሰው ለምን ትነሳለህ? ሰነፍ ስለሆነ እኮ አይደለም ሰው የማይነሳ። ምን ነው ልዩነት የለውም። ተነሳ አልተነሳ፣ ሰራ አልሰራ፣ ሮጥክ አልሮጥክ ልዩነት ከሌለው ለምን ትነሳለህ? ትልቅ ህልም ያለው ሰው ህልሙን ለማሳካት ይሮጣል። ትልቅ ህልም የሌለው ሰው ለምን ይነሳል? So the first thing that we set is ትልቅ ህልም። አሁን ህልማችን እንድናሳካው ምን ያስፈልገናል? We need an amazing paradigm። ድንቅ የሆነ paradigm። ምን የሆነ paradigm? ሀብታም፣ go፣ ትችያለሽ፣ ሂጂ፣ ሩጭበት፣ አሸንፊ የሚል የሚገርም paradigm ያስፈልጋል። So paradigm is quite simply, it's a multitude of የልማዶች መደማመር ነው። Paradigm አጠቃላይ ነው። ልማዶቻችን ከእምነቶቻችን ከማንነታችን ሲደመሩ ምን ይባላሉ? Paradigm። ልማድ የሚባል ግን single activity ናት። ለምሳሌ ጠዋት 11 ሰዓት፣ 12 ሰዓት፣ whatever ለአንተ የሚጠቅም ሰዓት መነሳት፣ ውሃ መጠጣት፣ ስፖርት መስራት፣ መጽሐፍ ማንበብ፣ ፌስቡክ መጎርጎር፣ ቲክቶክ ማፍጠጥ፣ እነዚህ ሁሉም ልማዶች ናቸው። ስለዚህ በ paradigm ደረጃ attack እናደርጋለን፣ በልማድ ደረጃ attack እናደርጋለን። Paradigm generally ሀብታም የሆነ የተባረከ paradigm እንዲኖርህ እንሰራለን። ግን እንዳትሸወድ፣ ህልምህ መሬት ላይ እንዲረግጥ ደግሞ በልማድ ስንት ሰዓት ትነሳለህ? ስንት ሰዓት ትተኛለህ? ስንት ሰዓት ታነባለህ? ቁርስ ስንት ሰዓት ነው የምትበላው? እራት ስንት ሰዓት ነው የምትበላው? We're gonna clarify it። እኔ የምፈልገው አይደለም፣ አንተ የምትፈልገው ነው። Now ፈጣሪ ለምንድን ነው habit የሰጠን? ፈጣሪ ምን ሰጠን? Habit። ለምን? Habit is God's way of making anything automatic። Paradigm habit የሚባለው በየቀኑ የምናደርገው ነገር አስበን ሳይሆን ሳናስብ እንድናደርገው ነው። አሁን ብዙ ልማዶች ነው ያሉ አይደለ? ከጠዋት እስከ ማታ በቃ ሰበበኛ የሆነ ሰው ሰበበኛ የሆኑ ልማዶች ነው ያሉት። Automatically ማሳበቡ አይቀርም። ስለዚህ ወይ የማሸነፍ ልማድ ትለምዳለህ፣ ወይ የመሸነፍ ልማድ ትለምዳለህ። የለመድከው ታገኘዋለህ። ያወራኸው አይደለም፣ ያሰብከው አይደለም፣ የጻፍከው አይደለም፣ የለመድከው። የለመድከው automatically ነው የምታደርገው። አሁን ፈጣሪ ልማድ የሰጠን ለጥቅማችን ነው። ጠዋት ተነስተን አሁን ልብሴ ልለብስ ነው፣ ወደዚህ ላወልቀው ነው ብለህ ከምታስብ just ሽልክ ብለህ ትለብሳለህ። ጫማችሁ ታስታውሳላችሁ፣ 7 ዓመት እያላችሁ ጫማ መልበስ መከራ ነበር አይደል? አሁን ሌላ ሰማይ እያያችሁ ትለብሳላችሁ። መኪና የሚነዳ ሰው አይታችኋል? መኪና የመንዳት ልማድ የሌለው ሰው እንዴት ነው? ፎሴን ያዝ ትይዛለህ አይደለ? ነዳጅ ያዝ ትይዛለህ አይደለ? አልለመድከውም። አንድ 21 ቀን ከነዳህ ግን ሰውነትህ ለምደዋል። ዝም ብሎ ይሄዳል፣ ይነዳል። ምንም ታምር የሚባል ነገር የለም። መልመድ ነው። 1 ሚሊዮን አልለመድክ ማለት ድሃ ነህ ማለት አይደለም። It's just አልለመድከውም። It's okay፣ አልለመድኩትም። የተለያዩ ልማዶች አሉ አይደለ? እነዚህ ልማዶች እኔ እኮ እንደዚህ ነኝ አይደለም። እኔ እኮ አርፋጅ ነኝ፣ አርፋጅ አይደለም። ማርፈድ ለምደሃል። እኔ እኮ አርፋጅ ነኝ፣ እኔ እኮ አይሆንልኝም፣ እኔ እኮ በሰዓት መድረስ አልለመድኩ። ታዲያ ምን ላድርግ? ቀይር፣ አዲስ ነገር ልመድ። የመደጋገም ኃይል ነው ላሳያችሁ የፈለግኩ። ከዚህ በፊት የሆነ ነገር ነበረና ጧት ጧት ትነሱ ነበር። ሁሌ 1 ሰዓት ነው የምትነሱ ነበር። ግን በሆነ ምክንያት 3 4 ቀን 11 ሰዓት ተነሳችሁ። አምስተኛ ቀን ሰውነታችሁ ራሱ አይነሳ። ሰባተኛ ቀንስ ተለማምደዋል። 20 30 ዓመት የተገነባብህ ልማድ በ21 ቀን ማፍረስ ይቻላል። አንድ ሰው ለ21 ቀን ተመሳሳይ ሰዓት ከተነሳ 22ኛ ቀን አለመነሳት ነው የሚከብደው። ስለዚህ ከዚህ በፊት ምን ያክል ሞክረህ ባይሳካልህ ከዛሬ ጀምሮ የተሻለ ምርጫ ማድረግ ትችላለህ። ህይወት ምርጫ ነው። ደጋግመህ የመረጥከው ትሆናለህ። ደጋግመህ ድህነት ከመረጥክ ድሃ መሆንህ አይቀርም፣ ማን ብትሆን ማን። ደጋግመህ ሀብት ከመረጥክ ሀብት መሆንህ አይቀርም። ስለዚህ ማንኛውም የእድገት መንገድ ስትጀምረው ደስ አይልም። ጠዋት መነሳት ስትጀምረው ደስ አይልም። መተኛት የለመደ ሰው paradigm ህ የለመደው ምንድን መተኛት ነው። Alarm ጠዋት ሲጮህ ማለት እንዴ ምን ተፈጠረ? አሁን ልነሳ? ብርድ እኮ ነው እንዴ! ሲጀምር አሞኛል። ወይዘሩ ደግሞ ጤናማ አይደለም። አሁን ተነስቼ ልታመም? አልለመድከው፣ ግራ ነው የሚገባው ሰውነት። አዲስ ነገር ነው የምታመጣበት ያለው። አዲስ ነገር ደስ አይልም፣ ግን ስትደጋግመው ትለምደዋለህ። ከለመድከው በኋላ ደስ ይላል። So ሁሉም ነገር ላይ ምን ላይ ነው ትኩረት የሚያደርገው? ልማድ። አሸናፊ ሰዎች ያሸንፋሉ። ለምን? የማሸነፍ ልማዶች አላቸው። ተሸናፊ ሰዎች ይሸነፋሉ። ለምን? የመሸነፍ ልማድ አላቸው። ስለዚህ አንተ ማን መሆንህ ለማወቅ ልማዶችህ ምንድን ናቸው ነው። So ተሸናፊ ሰዎች የመሸነፍ ልማድ አላቸው። Alarm ሲጮህ አጥፍቶ ተመልሶ ይተኛሉ። ሲነሱ ረፍደዋል። ሲነሱ ረፍደዋል። ምንም ሰላም እኮ የለም። Already ከረፈደ ሰላም ልሁን ብትል፣ ብጸልይ ብትል ልብህ አይጸልይም። አፍህ ሊጸልይ ይችላል ሰዎች እንዲያዩልህ። ከዛ ሁሌ እንደምለው ወረፋ ነው። ሽንት ቤት ስትሄድ ወረፋ ነው። ስትወጣ ወረፋ ነው። ምክንያቱ የሀገሪቷ ሁሉም ተራ ሰው ስለሚወጣ ታክሲ በወረፋ ነው፣ መኪና በወረፋ ነው። ድንቅ ሰው ብድግ ብሎ ሄደዋል፣ ጨርሰዋል ጉዳዩ። አንተ ወረፋ ስትይዝ ቢሮ ደርሰዋል። Anyway ተራ ሰው ተጋፍቶ ተጋፍቶ ቢሮ ይደርሳል። ቢሮ ሲደርስ አርፍደዋል እና ሁሌ ሰበብ አለው። የሚያምር ሰበብ ነው ያለው። ከዛ ደግሞ ቁርስ አልበላም፣ ቁርስ ፍለጋ ይሄዳል። ስትመለስ ቀኑ ተዳክመዋል። ስለዚህ ዩቲዩብ ምናምን ማየት ይቀለዋል። ምሳ ይበላል፣ ይከብደዋል፣ ቡና ይጠጣል። ከባድ ስራ ካለ ሞቅ ያለ ጨዋታ ይመጣለታል። ተማሪ ያላችሁ ታስታውሳላችሁ። ፈተና ሲደርስ በዛ ሰዓት የሚመጣ ጨዋታ ተሰምቶ አያውቅም። እንደዛ ያሳልፋታል። ሰዓት ደርሳለች፣ ጓደኞቹ ጋር ይሄዳል፣ ይዝናናል። ተራ መዝናናት የተለመደች። ስልችት ሲለው ቤቱ ይሄዳል። ቤት ሲሄድ ደግሞ ማማን ጠብቀዋለች። እዛ ቁጭ ብሎ ደግሞ የተገኘው እንትን ያደርጋል። ከ family communicate አያደርግም። ድክም ብሎት ይተኛል። ትናንት ስላልተነሳ አራት alarm ይሞላል፣ ግን አራቱ አጥፍቶ ተመልሶ ይተኛልና ትናንት የኖረው ህይወት ዛሬም ይደግመዋል። ተራ ሰው በዚህ ዓለም 70 ዓመት ከኖረ የእውነት 70 ዓመት አይኖርም። አንድ ዓመት 70 ጊዜ ነው የሚደጋግመው። ይሄ ተሸናፊ ሰዎች ይባላል። የተሸናፊ ሰዎች ልማዶች። አሁን አሸናፊ ሰዎች ልክ እንደ ተሸናፊ ሰዎች ጠዋት alarm አጥፍቶ ተመልሶ ቢተኙ ደስ ይላቸዋል። ቢሮ አርፍዶ ቢያሳብቡ ደስ ይላቸዋል። ቢሮ ገብቶ ዩቲዩብ ቢጎረጉሩ፣ አረፋፍዶ ቁርስ ቢበሉ ደስ ይላቸዋል። አሸናፊ ሰዎች ልክ እንደ ተሸናፊ ሰዎች ጓደኞቻቸው ጋር ሄደው ጊዜ ቢገድሉ ደስ ይላቸዋል። ግን አንድ ነገር ጠንቅቀው ያውቃሉ። አሸናፊ ሰዎች በተሸናፊ ሰዎች ልማዶች እንደማያሸንፉ ያውቃሉ። አሸናፊ ሰዎች ትልቅ ህልም እንዳላቸው፣ ያ ህልም እንዲሳካ እነሱ አሸናፊ መሆን እንዳለባቸው ያውቃሉ። ስለዚህ አሸናፊ ሰዎች የተሸናፊ ሰዎች ልማዶች መተኛት፣ ማርፈድ፣ ማሳበብ፣ መዝናናት ስለማይመቻቸው ሳይሆን በዛ ማሸነፍ እንደማይቻል ጠንቅቀው ስለሚያውቁ አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። አሁን አንድ ሰው ከተሸናፊ ሰዎች ልምድ ወጥቶ ለአንድ ቀን የአሸናፊ ሰዎች ልማድ ቢለብስ ትርጉም የለውም። እዚህ ጋር ምን ነው የሚለው? አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር፣ ተሸናፊ ሰዎች የሚመቻቸውን ነገር ማድረግ የማይፈልጉት ነገር ያደርጋሉ ሳይሆን የማድረግ highlight የሆነው ምንድን ነው? ልማድ አላቸው። ምንድን ነው? በየቀኑ 11 ሰዓት ይነሳሉ። በየቀኑ ስፖርት ይሰራሉ። በየቀኑ ቀናቸው በጸሎትና በምስጋና ይጀምራሉ። በየቀኑ መጻፍ ያለባቸው ይጽፋሉ። በየቀኑ ጤናማ የሆነ የጠዋት style ይኖራቸዋል። በየቀኑ ቀድሞ ቢሮ ይደርሳሉ። በየቀኑ ቢሮ ቆንጆ የሆነ የስራ ልማዶች አላቸው። በየቀኑ ስለሚያደርጉት ሰውነታችን ይለምደዋል። ሰውነትህን ያስለመድከው ነው የሚያደርገው። This is called the common denominator of success. Successful people have habits that failures don't wanna do ነው የሚለው። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር ያደርጋሉ ሳይሆን የማድረግ ልማድ አላቸው። ከኔ ጋር አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። That's it. This is the common denominator of success. አሁን ሌላ ሰው ማየት አያስፈልግም፣ ራሳችሁን ነው የምታዩ። ተሸናፊ የሚያደርጋችሁ ልማድ አላችሁ፣ አሸናፊ የሚያደርጋችሁ ልማድ አለ። አሁን ተሸናፊ ማድረጉ ቀላል ነው። ተሸናፊ የሚያደርጋችሁ ልማድ መደጋገሙ ቀላል ነው። አሁን አሸናፊ የሚያደርጋችሁ ልማድ ታውቃላችሁ። እሱ አንድ ቀን ማድረግ፣ እሱ አንድ ሳምንት ማድረግ ትርጉም የለውም። ግን አሸናፊ የሚያደርጋችሁ ልማድ ለ21 ቀን ከደጋገማችሁት የለም፣ አሁን ያለ ሰውዬ የለም። ስለዚህ እዚህ class መምረጥ ነው። ህልምሽ ምንድን ነው? ምን አይነት paradigm ትፈልጊያለሽ? ምን አይነት ልማድ ትፈልጊያለሽ? እኔ እኮ አባቴ ነው ያስለመደኝ። አልፈዋል። አሁን አዲስ ጀምር። ዛሬ በአፍንጫህ ትንፋሽ ካለ አዲስ ፕሮግራም ጀምር። That's the beauty of it. እንስሳ እንደዚህ ክህሎት የላቸውም። ልማዶች ያልወደውምና ልቀይረው ብሎ አይቀይሩትም። እኛ ብቻ ነን እንደዚህ ማድረግ የምንችለው።
ግን ሰው አእምሮ ለጉዳቱ ነው የሚጠቀምበት፣ ለመካሰስ ነው የሚጠቀምበት። ትናንት ላይ ነው ያለ፣ ነገ ያልታወቀ ትንቢት ላይ ነው ያለ። Be here። አሁን ያለህ ልማድ ከወደድከው ቆንጆ፣ if you don't like it, change it። የሚያስፈልገው መደጋገም ነው። ምስጢሩ ምን ላይ ነው? መደጋገም፣ ልማዱን መደጋገም። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።